የኢህአዴግ ስራ አስፈጻሚ ያስቀመጠውን አቅጣጫ ተከትሎ በፌዴራል ፖሊስ ወንጀል ምርመራ ቢሮ ጊዜያዊ እስረኞች ማቆሚያ ወይም በተለምዶ ማዕከላዊ የሚባለው ክፍል ተዘጋ። በዚህ ጉዳይ ተጨማሪ ማብራሪያ ሊሰጡን የኢፌዴሪ ፖሊስ ወንጀል ምርመራ ቢሮ ምክትል ቢሮ ኃላፊ አቶ ነጋ አደሬ በቀጥታ ስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ፣ እንደምን አመሹ አቶ ነጋ?
እግዚአብሔር ይመስገን ሰላም ነኝ። ደህና ነኝ።
ደህና ይመስገን። እንግዲህ የኢህአዴግ ስራ አስፈጻሚ ኮሚቴ ከወራት በፊት ነው ማዕከላዊ እንዲዘጋ አቅጣጫ ያስቀመጠው። አፈጻጸሙ የዘገየ አይመስልም?
አዎ፣ እንግዲህ አፈጻጸሙ የዘገየ ይመስላል። ነገር ግን ያው ውሳኔው ሲወሰን ውሳኔው ሁላችንም በጋራ ስለሆነ የሰማነው አስቀድሞ የተደረገ ዝግጅት ስላልነበረ የተለያዩ ዝግጅቶችን ማድረግ ያስፈልግ ነበረ። ስለዚህ
ለምንድን ነው የዘገየው ማወቅ እንችላለን አቶ ነጋ?
አዎ፣ የዘገየበት ዋናው ምክንያት የሰማነው ሁላችንም በጋራ ነው የሰማነው። አስቀድሞ ዝግጅት አላደረግንም። ስለዚህ ዝግጅት መደረግ ስላለበት ዝም ብሎ ቦታ ማዘጋጀት ስላለብን ቢሮውንም ማዘጋጀት ስላለብን በዛ ምክንያት ነው እንግዲህ የተወሰነ የዘገየው በዚህ ምክንያት ነው።
ስለዚህ አሁን እዛ የነበሩ ተጠርጣሪዎች በምን ሁኔታ ላይ ናቸው ያሉት? ወዴት ወሰዷቸዋቸው?
አሁን ተጠርጣሪዎቹ ያው አዲስ አበባ ፖሊስ ኮሚሽን የተጠርጣሪ ማቆያ ቦታ ነው ያረፉት። ስለዚህ ምናልባት እዛ እንግዲህ ማንኛውም ቤተሰብ እዛ ሄዶ መጠየቅ ይችላል። ስለዚህ በዋነኛነት አሁን ያሉት አዲስ አበባ ፖሊስ ነው። ምናልባት ይሄኛው ተዘግቷል ከዛሬ ጀምሮ already ወደዛ ተላልፈዋል። ስለዚህ እዛ ቦታ ላይ ሊጠይቅ የሚፈልግ ቤተሰብ፣ ዘመድ የመሳሰለው ነገር ካለ ሄደው እዛ ሊያነጋግሯቸው ይችላሉ ማለት ነው።
አሁን ማስታወቂያ ላይ እንደምናየው ከ28 ጀምሮ ይላል እና ያው ከዛሬ ጀምሮ ማለት ነው። ዜጎች ጥቆማ መስጠት ቢፈልጉ የት ነው አድራሻቸው?
አዎ፣ ጥቆማ ለመስጠት የሚፈልግ ካለ ያው ጥቆማ የሚሰጠው ከዚህ ቀደም ያው የሚታወቀው ካዛንቺስ ላይ ቢሮ አንድ ቢሮ ተከራይተናል። በተለይ እዚህ ካዛንቺስ ላይ ያለው ቢሮ የቀድሞ ዮርዳኖስ ሆቴል የሚባለው በዛ ላይ ማንኛውም ሰው ጥቆማ መስጠት የሚፈልግ ወይም መጥቶ ማነጋገር የሚፈልግ ማንኛውም የህብረተሰብ አካል ሊያገኘን ይችላል ማለት ነው።
ምናልባት አቶ ነጋ ከዚህ ጋር ተያይዞ ማዕከላዊ ነበር እስካሁን ሲባል የነበረው በተለምዶ፣ አሁንስ ማዕከላዊ ተብሎ ነው ወይ የሚቀጥለው? አሁን ከተዘጋው ማዕከላዊ ጋር አሁን ወደ አዲሱ የተዛወረው ምን የተለየ ነገር አለ? ከእስረኞች አያያዝ ጋር፣ አመቺነት አንጻር፣ ከጠያቂነት አንጻር ጋር ይሄን ነው። በመጨረሻ አያይዘው ይመልሱልኝ። ሙዚየም ይሆናል ይባላል እና እሱስ እንቅስቃሴ ተጀምሯል ወይ?
አዎ፣ እንግዲህ አሁን መመለስ የምችለው በተለይ የዚህ አሁን ለጊዜው እንደ ማረፊያ አሁን የተጠቀምነው የአዲስ አበባ ፖሊስ ኮሚሽን የተጠርጣሪ ማረፊያ ቦታ ላይ ናቸው ያሉት። ነገር ግን ከዚህም ወደ ሌላ ቦታ ልንሄድ እንችላለን። ያንን እስክናዘጋጅ ድረስ ሙሉ በሙሉ እስክናዘጋጅ ድረስ ለጊዜው እዛ ቦታ ላይ ይቆያሉ ማለት ነው። ማንኛውንም እንቅስቃሴ ማንኛውንም ሁኔታ እዛው ባሉበት የሚቆዩ ይሆናል። ነገር ግን የተሻለ ቦታ ሌላም ቦታ እንፈልጋለን። ምናልባት የአዲስ አበባው የተሻለ ቦታ ነው የሚል እምነት አለን። እንግዲህ የዚህ የማዕከላዊ የሚባለው አሁን ወደ ሄድንበት ቦታ ማዕከላዊ አይባልም። ያው ይሄ ማዕከላዊ ቀድሞ ባለፈው ስርዓት ሲጠራበት የነበረው መጠሪያ ነው። ምናልባት የኛ ስም አዎ በደርግ ጊዜ ሲጠራበት የነበረው ነው።
በደርግ
የኛ መጠሪያ የኢፌዴሪ ፖሊስ ኮሚሽን ማለት የኢፌዴሪ ፖሊስ ኮሚሽን ወንጀል ምርመራ ቢሮ ነው የሚባለው ስሙ ይሄ ነው። ስለዚህ አሁንም ያለንበት ቦታ ላይ የወንጀል ምርመራ ቢሮ በመባል ነው የሚታወቀው። ሌላው ስለዚህ ስለ ሙዚየም ስለመሆን ያው እንግዲህ ከመንግስት ጋራ ገና የሚያልቅ ነገር ነው የሚሆነው። ዞሮ ዞሮ በእኛ በኩል ያለው ኃላፊነት በዋነኛነት ቅድሚያ ቦታውን መልቀቅ ነው። ከዛ ቀጥሎ ሌላውን እየተመካከርን የምንሰራው ነው የሚሆነው ማለት ነው።
በጣም ነው የማመሰግነው አቶ ነጋ ደሬ የኢፌዴሪ ፖሊስ ወንጀል ምርመራ ቢሮ ምክትል ኃላፊ ለሰጡ ማብራሪያ።
እሺ፣ እኔም በጣም